يا حبيب الله، يا رسول الله، يا حبيب الله، يا رسول الله، يا حبيب الله، يا رسول الله، يا حبيب الله.
بسم الله الرحمن الرحيم. الحمد لله رب العالمين، والعاقبة للمتقين المخلصين، ولا عدوان إلا على الظالمين، والصلاة والسلام على سيد الأولين والآخرين، نبينا محمد وعلى آله وصحبه أجمعين. مستمعي الكرام، السلام عليكم ورحمة الله وبركاته. إن شاء الله تعالى በአላህ ፈቃድ ባለፈው የጀመርነውን የዓብዱላህ ኢብኑ ሑዛፋ የእሱን ታሪክ የምንቀጥል ይሆናል። ኪስራ የመን ለሚገኘው የየመን አስተዳዳሪ ባዛን ለሚባለው ደብዳቤ ጽፎ ነቢዩን ዓለይሂ ሰላቱ ወሰላም ይዘው ወደ ኪስራ እንዲያቀርቡ ደብዳቤ ልኮለት ሁለት ሰዎችን መድቦ ወደ መካ ላካቸው። خرج الرجلان يغذان السير حتى بلغا الطائف። እነዛም ባዛን የላካቸው ሁለት ሰዎች ከየመን ተነስተው ወደ መካ እየመጡ ጣኢፍ ላይ ደረሱ። ጣኢፍ ላይ ሲደርሱ فوجدا رجالا تجارا من قريش፣ የቁረይሽ ነጋዴዎችን ጣኢፍ ላይ አገኟቸው። فسألاهم عن محمد عليه الصلاة والسلام፣ ስለ ነቢዩ ሙሐመድ ጠየቋቸው። የት እንደሚገኝ የት እንደሚኖር ስለ ነቢያችን ሲጠይቋቸው فقالوا هو في يثرب፣ እነሱም ሙሐመድን የምታገኙት መዲና ውስጥ ነው ያለው አሏቸው። ثم مضى التجار إلى مكة فرحين مستبشرين። እነዚያ ሁለት ሰዎች ወደ መዲና የሚሄዱበትን ምክንያታቸውን ነግረዋቸው ስለነበር እነዚያ ነጋዴዎች በጣም ተደስተው ወደ መካ ተመለሱ። ወጀዓሉ ዩሃኒኡነ ቁረይሸን ወየቁሉን ቀሩ ዐይና ፈኢነ ኪስራ ተሰዳ ሊሙሐመድን ወከፋኩም ሸረሁ። ቁረይሾች ዘንድ ሄዱና እንኳን ደስ ያላችሁ፣ ተደሰቱ፣ ኪስራ በሙሐመድ ላይ ተነስቶበታል፣ ከሱ ተንኮልም ሊያሳርፋችሁ ነው፣ ሙሐመድ ሊገደልላችሁ ነውና ደስ ይበላችሁ እያሉ ለቁረይሾች በየቤቱ እየዞሩ ለቁረይሽ ዋና ለሚባሉት ሰዎች ይህንን መልእክት፣ ይህንን የደስታ መልእክት ማስተላለፍ ጀመሩ። አመ ረጁላኒ ፈየመማ ወጅሃይሂማ ሸጥረ ልመዲነቲ ሐታ ኢዛ በለገሃ ለቅየ ነቢየ ሰለላሁ ዐለይሂ ወሰለም ወደፈዓ ኢለይህ ሪሳለተ ባዛን። ከዚያም እነዚያ ሁለት መልእክተኞች የተላኩት ሰዎች ቀጥታ ወደ መዲና ሄዱ። መዲና ከገቡ በኋላ ከነቢያችን ዓለይሂ ሰላቱ ወሰላም ጋር ተገናኙ። ከዛም ባዛን የላከውን ደብዳቤ ለነቢያችን ዓለይሂ ሰላቱ ወሰላም ሰጧቸው። ከዚያም ምን አሏቸው? ወቃላ ለሁ ኢነ መሊከ ልሙሉኪ ኪስራ ከተበ ኢላ መሊኪና ባዛን አን የብዓተ ኢለይከ መን የእቲህ ቢክ። የንጉሶች ሁሉ ንጉስ የሆነው ኪስራ ለእኛ ንጉስ ለየመኑ ንጉስ ለባዛን ደብዳቤ ጽፎለታል። ደብዳቤውም አንተን ይዘን እሱ ዘንድ እንድናቀርብ ተልከናል። ፈኢን አጀብተና ከለምና ኪስራ ቢማ የንፈዑከ ወየኩፉ አዛሁ ዐንከ። እሺ ብለህ እኛ ጋር ተከትለህ የምትሄድ ከሆነ በአንተ ላይ ክፉ እንዳያደርስብህ ኪስራን እናነጋግርልሃለን አሏቸው። ወኢን አበይተ፣ ነገር ግን አልሄድም ብለህ እምቢ የምትል ከሆነ ፈሁወ መን ቀድ ዓሊምተ ሰጥወተሁ ወበጥሸሁ ወቁድረተሁ ዐላ ኢህላኪከ ወኢህላኪ ቀውሚከ። እምቢ የምትል ከሆነ ግን አንተ የኪስራን ሀያልነቱን ጉልበቱን ታውቃለህ። አንተንም ሆነ ያንተን ህዝቦችህን በሙሉ ያጠፋቸዋልና የሚሻለው እሺ ብለህ እኛን ተከትለህ መሄድ ነው ላንተ የሚሻልህ አሏቸው። ፈተበሰመ ረሱሉ ዓለይሂ ሰላቱ ወሰላም፣ ነቢያችን ዓለይሂ ሰላቱ ወሰላም ይሄን ሲሰሙ ፈገግ ብለው ሳቁና ምን አሏቸው? ወቃለ ለሁማ ኢርጂዓ ኢላ ሪሓሊኩም አልየውመ ወእትያ ገደን፣ በሉ ዛሬ ወደ ማረፊያችሁ ቦታ ሂዱና ነገ ጧት ትመጣላችሁ እኔ ዘንድ ነገ እንገናኛለን አሏቸው ነቢያችን ዓለይሂ ሰላቱ ወሰላም። ከዚያም እነዛ የተላኩት መልእክተኞች እሺ ብለው ወደ ማረፊያቸው ሄዱ። ፈለማ ገደዋ ዐለ ነቢይ ሰለላሁ ዐለይሂ ወሰለም ፊል የውም ታሊ፣ በሁለተኛው ቀን ላይ ጠዋት ላይ ወደ ነቢያችን ዘንድ ዓለይሂ ሰላቱ ወሰላም መጡና ወቃላ ለሁ ሀል አዕደድተ ነፍሰከ ሊልሙድይ መዓና ኢላ ሊቃኢ ኪስራ፣ ከኪስራ ጋር ለመገናኘት ከእኛ ጋር ለመሄድ ራስህን አዘጋጅተሃልን? አሉና ነቢያችንን ዓለይሂ ሰላቱ ወሰላም ጠየቋቸው። ፈቃለ ለሁመ ነቢዩ ሰለላሁ ዐለይሂ ወሰለም ለን ተልቅያ ኪስራ በዕደ ልየውም ፈለቀድ ቀተለሁ ላህ ሐይሱ ሰለጠ ዐለይሂ ኢብነሁ ሺረወይህ ፊ ለይለቲ ከዛ ሚን ሸህሪ ከዛ። ከዚያም ነቢያችን ዓለይሂ ሰላቱ ወሰላም ለእነዚያ ሰዎች ምናሏቸው? ከዛሬ በኋላ ኪስራን በሕይወት አታገኙትም አሏቸው። ምክንያቱም አላሁ ዐዘ ወጀል የገዛ ልጁ እንዲገለው አድርጓል። ኪስራ ተገሏል። ካሁን በኋላ እሱን አታገኙትም አሏቸው። የገዛ ልጁ ሺረወይህ የሚባለው ልጁ በዚህ ሌሊት፣ በዚህ ወር፣ በዚህ ቀን ገሎታል እና ልቅስ ተመለሱ ወደ መጣችሁበት አሏቸው ነቢያችን ዓለይሂ ሰላቱ ወሰላም። ይሄንን ሲሏቸው ፈሐደቃ ፊ ወጅህ ነቢይ ሰለላሁ ዐለይሂ ወሰለም ወበደት ደህሸቱ ዐላ ወጅሃይሂማ። ነቢዩን ዓለይሂ ሰላቱ ወሰላም ትኩር ብለው ተመለከቱና ፊታቸው ላይ የድንጋጤ ምልክት እየታየባቸው ምን አሏቸው? ወቃላ አተድሪ ማ ተቁል፣ አሁን ያልከውን አውቀሃልን አሏቸው። አተክቱቡ ቢዛሊከ ሊባዛን፣ ይህንን ጉዳይ ጠቅሰህ አሁን ለእኛ የተናገርከውን ጠቅሰህ ለየመኑ ንጉሥ ለባዛን ደብዳቤ ትጽፍለታለህ ወይ አሏቸው ነቢያችንን ዓለይሂ ሰላቱ ወሰላም። ቃለ ነዓም፣ ነቢያችንም ዓለይሂ ሰላቱ ወሰላም አዎ ደብዳቤ ጽፍለታለሁኝ አሏቸው። ምክንያቱም አላሁ ዐዘ ወጀል ኪስራ እንደሞተ ወዲያውኑ አላህ ለነቢዩ ዓለይሂ ሰላቱ ወሰላም አሳውቋቸው ነበር። ጅብሪል ዓለይሂ ሰላም መጥቶ የኪስራን መሞት ነግሯቸው ስለነበር አዎ ለንጉሳችሁ ተመልሳችሁ ሂዳችሁ እንዲህ በሉት አሏቸው። إن ديني سيبلغ ما وصل إليه ملك كسرى وإنك إن أسلمت أعطيتك ما تحت يديك وملكتك على قومك። ኪስራ ተገሏል፣ የገዛ ልጁ ገሎታል። የኔ እምነት ደግሞ እስልምና ኪስራ ሲገዛቸው የነበሩትን ሀገሮች በሙሉ እዛ ድረስ የኔ ሃይማኖት ይቆጣጠረዋል። አንተ እስልምናን የምትቀበል ከሆነ በአንተ ስር ያለውን ስልጣኑን ለአንተው እሰጥሃለሁ አሉት ነቢያችን ዓለይሂ ሰላቱ ወሰላም። ይህንን ለንጉሳችሁ ንገሩት አሉና ሰዎቹ ወደ መጡበት እንዲመለሱ አደረጓቸው። خرج الرجلان من عند الرسول صلى الله عليه وسلم وقدما على باذان። ከዚያም እነዛ ሰዎች ከነቢያችን ዘንድ ዓለይሂ ሰላቱ ወሰላም ወጥተው ወደ ሀገራቸው ወደ የመን ሄዱና ባዛን ንጉሱ ዘንድ ሂደው ወአኽበራሁ ልኸበር፣ ነቢዩ ዓለይሂ ሰላቱ ወሰላም የነገሯቸውን ለንጉሳቸው ነገሩት። ፈቃል ለኢን ካነ ማ ቃለሁ ሙሐመዱን ሐቀን ፈሁወ ነቢይ፣ ይሄ የነገራችሁ ሙሐመድ ትክክለኛ እውነት ከሆነ እውነትም ነቢይ ነው። ወኢን ለም የኩን ከዛሊከ ፈሰነራ ፊህ ረእየን፣ ግን እሱ እንዳለው ካልሆነ ግን ወደፊት በሱ ላይ የምንለው ነገር ይኖራል አለ። ፈለም የልበስ አን ቀዲመ ዐላ ባዛን ኪታቡ ሺረወይህ፣ ብዙም ሳይቆይ የኪስራ ልጅ ንግስናውን ይዞ ለባዛን ደብዳቤ ጽፎለት ደብዳቤው እባዛን ዘንድ ደረሰ። ወፊህ የቁል፣ ያ የተላከው ደብዳቤ ምን የሚል ነበር? ፈቀድ ቀተልቱ ኪስራ ወለም አቅቱልሁ ኢላ እንቲቃመን ሊቀውሚና፣ ኪስራን እኔ ገድየዋለሁኝ። የገደልኩት ደግሞ ምክንያቱ ለእኛ ለጎሳችን ለመበቀል ብዬ ነው የገደልኩት። ምክንያቱም ኪስራ የእኛ የጎሳዎቻችንን ታላላቅ የሚባሉትን ሰዎች እየገደለ እንደዚሁም ደግሞ ሚስቶቻቸውን እየወረሰ ይህንን በማድረጉ ምክንያት እኔ ራሴ ገድየዋለሁኝ። ፈኢዛ ጃአከ ኪታቢ ሃዛ፣ ይህ የኔ ደብዳቤ ከደረሰህ ፈኹዝ ሊየ ጣዓተ ሚመን ዒንደክ፣ ከአሁን ሰዓት ጀምሮ ንጉሱ እኔ ስለሆንኩኝ አንተም ሆንክ በአንተ ስር ያሉ ህዝቦች ለእኔ ታዛዥ እንዲሆኑ አድርግ የሚል ደብዳቤ ለሱ ደረሰው። ፈማ ኢን ቀረአ ባዛኑ ኪታበ ሺረወይህ፣ የሺረወይህ ደብዳቤ ለባዛን እንደደረሰው ሐታ ጠረሐሁ ኻኢበን ወአዕለነ ድኹለሁ ፊ ልእስላም፣ እሱ የላከውን ደብዳቤ ተቀብሎ ካነበበ በኋላ ደብዳቤውን ወረወረና ወዲያውኑ እስልምናን መቀበሉን አወጀ። ወአስለመ መን ካነ መዓሁ ሚን አልፉርሲ ፊ ቢላድ ልየመን፣ የመን ሀገር ይኖሩ የነበሩ የፉርሶችም እንደዚሁ ከሱ ጋር አብረው እስልምናን ተቀበሉ። እና የዓብዱላህ ኢብኑ ሑዛፋ ከኪስራ ጋር የነበረው ታሪክ ይህን ይመስል ነበር። هذه قصة لقاء عبد الله بن حذافة لكسرى ملك الفرس، فما قصة لقائه لقيصر عظيم الروم؟ ከኪስራ ጋር የነበረው ታሪክ ይህንን ይመስል ነበር። ከቀይሰር ጋር ደግሞ ከሮማውያኑ ንጉሥ ጋር የነበረው ግንኙነት ደግሞ ምን እንደሚመስል ከረፍት በኋላ የምንመለከተው ይሆናል። ሁላችሁም በያላችሁበት ጠብቁን።
يا رسول الله، يا حبيب الله، يا رسول الله، يا حبيب الله، يا رسول الله، يا حبيب الله، يا رسول الله، يا حبيب الله.
بسم الله الرحمن الرحيم، وبه نستعين، وصلى الله على سيدنا محمد وعلى آله وصحبه أجمعين. لقد كان لقاؤه لقيصر في خلافة عمر بن الخطاب رضي الله عنه، وكانت له معه قصة من روائع القصص. عبد الله بن حذافة ከሮማው ንጉሥ ጋር ከቀይሰር ጋር የተገናኘው ደግሞ በሰይዱና ዑመር ኢብኑል ኸጣብ ረዲየላሁ አንሁ በሳቸው የኸሊፋነት ዘመን ነበር። ከቀይሰር ጋር የነበረው ግንኙነት ደግሞ እጅግ በጣም ከሚደንቁ ታሪኮች መካከል የዓብዱላህ ብኑ ሑዛፋ ታሪክ የሚጠቀስ ነው። ففي السنة 19 للهجرة بعث عمر بن الخطاب جيشا لحرب الروم فيه عبد الله بن حذافة السهمي። በ19ኛው ዓመተ ሂጅራ ላይ ሰይዱና ዑመር ብኑ ልኸጣብ ረዲየላሁ አንሁ ከሮማውያኖች ጋር ለመዋጋት ሰራዊት አዘጋጁ። ከሰራዊቱ መካከል ደግሞ ይህ ታላቁ ሰሓቢ ዓብዱላህ ብኑ ሑዛፋ ይገኝ ነበር። وكان قيصر عظيم الروم قد تناهت إليه أخبار جند المسلمين። ለቀይሰር ደግሞ ለሮሙ ንጉሥ ስለ ሙስሊሞች ሁኔታ ዜና ይደርሰው ነበር። በኢማናቸው ላይ ጽናት ያላቸው፣ ለነቢያቸውና ለኸሊፋቸው በጣም ታዛዥ የሆኑ ሰዎች ናቸው የሚል ስለ ሰሓቦች ታሪክ ተነግሮት ስለነበር فأمر رجاله إذا ظفروا بأسير من أسرى المسلمين أن يبقوا عليه وأن يأتوه به حيا። እንደምንም ብለው የእሱ ወታደሮች ሰሓቦችን መማረክ ከቻሉ ምንም በእነሱ ላይ ጉዳት ሳያደርሱ፣ እርምጃ ሳይወስዱ ከነ ሕይወታቸው ለሱ እንዲያመጡለት አደራ ብሎ ወታደሩን ወደ ጦር ሜዳ እንዲዘምቱ አደረገ። وشاء الله أن يقع عبد الله بن حذافة السهمي أسيرا في أيدي الروم። የ الله عز وجل ትእዛዝ ሆነና የእሱ መሻአ ሆነና ዓብዱላህ ብኑ ሑዛፋ ተማርኮ በሩሞች ወታደር እጅ እንዲወድቅ አላህ አደረገ። فحملوه إلى مليكهم። ከዚያም ዓብዱላህ ብኑ ሑዛፋንና ሌሎች ሰሓቦችን ይዘው ለንጉሳቸው ዘንድ አቀረቧቸው። وقالوا إن هذا من أصحاب محمد السابقين إلى دينه قد وقع أسيرا في أيدينا فأتيناك به። ዓብዱላህ ብኑ ሑዛፋን ይዘው ሄዱና ለንጉሳቸው ምን አሉት? ይሄ መጀመሪያ ቀድመው እስልምናን ከተቀበሉ የሙሐመድ ተከታዮች መካከል አንዱ ነው። ይኸው ዛሬ እኛ እጅ ላይ ወድቆ ማርከነው ወዳንተ ዘንድ አምጥተነዋል አሉት። نظر ملك الروم إلى عبد الله طويلا ثم بادره قائلا። ከዚያም ንጉሱ ቀይሰር ዓብዱላህ ብኑ ሑዛፋን ትኩር ብሎ ለረጅም ሰዓት ከተመለከተው በኋላ ምን አለው? إني أعرض عليك أمرا፣ እኔ የሆነ ነገር ላንተ ምርጫ አቀርብልሃለሁኝ አለው። قال وما هو? ዓብዱላህ ብኑ ሑዛፋም ምንድነው እሱ አለው። فقال أعرض عليك أن تتنصر፣ እኔ ምርጫ የማቀርብልህ የሙሐመድን ሃይማኖት ትተህ የኔን ሃይማኖት የነሳራን እምነት እንድትቀበል ነው አለው። فإن فعلت خليت سبيلك وأكرمت مثواك وزوجتك። እሺ ብለህ የሙሐመድን መንገድ ትተህ የነሳራን እምነት የእኛን እምነት የምትከተል ከሆነ መንገዱን እለቅልሃለሁኝ፣ እንደዚሁም ደግሞ አንተን በክብር አስቀምጠሃለሁኝ፣ ልጄንም እድረሃለሁኝ አለው። فقال الأسير في أنفة وحزم هيهات إن الموت لأحب إلي ألف مرة مما تدعوني إليه። ይህ ምርኮኛ ግን ምን አለው? በፍጹም ይሄ አይሆንም አለው።
አንተ ወደምትጠራብኝ እምነት ከምመጣ 1000 ጊዜ ሞትን እመርጣለሁኝ፣ በፍጹም ሃይማኖቴን አልለቅም ሲለው فقال قيصر إني لأراك رجلا شهما فإن أجبتني إلى ما أعرضه عليك أشركتك في أمري وقاسمتك سلطاني። አንተ ጀግና ብርቱ የሆንክ ሰው ነህ። ስለዚህ እኔ የምልህን እሺ ብለህ የምትቀበል ከሆነ የኔን ንግስናዬን ስልጣኔን አካፍልሃለሁኝ፣ ከኔ ከጎኔም እንድትሆን አደርግሃለሁኝ አለው። ይህን ሲለው ምን አለው ዓብዱላህ ብኑ ሑዛፋ? والله لو أعطيتني جميع ما تملك وجميع ما ملكته العرب على أن أرجع عن دين محمد طرفة عين ما فعلت። ወላሂ በጌታዬ ይሁንብኝ አንተ የያዝከውን ስልጣን በሙሉ እንደዚሁም ደግሞ ዓረቦች የያዙትን ስልጣን በሙሉ ብትሰጠኝና ሃይማኖቴን ለቅጽበት ያህል እንኳን ሃይማኖትህን ልቀቅ ብትለኝ በፍጹም አላደርገውም አለው። ቃለ ኢዘን አቅቱሉክ፣ እምቢ የምትል ከሆነማ እገልሃለሁኝ አለው። ቃለ አንተ ወማ ቱሪድ፣ አንተ የፈለግከውን ማድረግ ትችላለህ፣ እኔ ግን ሃይማኖቴን በፍጹም አልለቅም አለ። ثم أمر به فصلب፣ ከዛም እንዲሰቀል ወታደሮቹን አዘዛቸው። እንጨት ላይ ከሰቀሉትና ካሰሩት በኋላ وقال لقناصته ارموه قريبا من يديه፣ ለቀስት ወርዋሪዎቹ እጁ አካባቢ ላይ ወርውሩ አላቸው። وهو يعرض عليه التنصر فأبى፣ እነሱም ቀስት እየወረወሩ ይመቱታል። እሱ ደግሞ በጎን ሆኖ የነሳራን እምነት ብትቀበል ይሻልሃል ይለዋል። እሱ ደግሞ በፍጹም አልቀበልም ይላል። فقال ارموه قريبا من رجليه፣ አሁንም ቀስታችሁን ወደ እግሩ አካባቢ ወርውሩ ይላቸዋል። وهو يعرض عليه مفارقة دينه فأبى፣ በጎን ደግሞ ያለበትን እምነት እስልምናን እንዲተውና የእሱን ሃይማኖት እንዲቀበል ይጠይቀዋል። ዓብዱላህ ብኑ ሑዛፋ ግን በፍጹም አላደርግም ይለዋል። عند ذلك أمرهم أن يكفوا عنه። ከዚያም ቀይሰር ቀስት ውርወራቸውን እንዲያቆሙ ለወታደሮቹ አዘዛቸውና وطلب إليهم أن ينزلوه عن خشبة الصلب፣ ከሰቀሉበት እንጨት ላይ እንዲያወርዱ ታዘዛቸው። ثم دعا بقدر عظيمة فصب فيها الزيت፣ ትልቅ ብረት ድስት አምጡልኝ አለ። ብረት ድስት ካመጡለት በኋላ ብረት ድስቱ ውስጥ ዘይት እንዲጨመር አደረገ። ورفعت على النار፣ ከዚያም በኋላ እሳት ላይ ብረት ድስቱ እንዲቀመጥ አደረገ። حتى غلت፣ ያ ዘይቱ እስከሚፈላ ድረስ። ثم دعا بأسيرين من أسارى المسلمين፣ ዘይቱ ከፈላ በኋላ ከተማረኩት ሁለት ሙስሊሞች መካከል ከሁለቱ ሙስሊሞች መካከል فأمر بأحدهما أن يلقى فيها فألقي فإذا لحمه يتفتت وإذا عظامه تبدو عارية። ከተማረኩት ሙስሊሞች መካከል ሁለቱን ሰዎች እንዲያመጡለት አደረገና ዓብዱላህ ብኑ ሑዛፋ እየተመለከተ አንድኛውን ሰሓቢ ዘይቱ ውስጥ ፈላው ዘይት ውስጥ ጨመረው። ወዳውኑ ዘይቱ ውስጥ ሲገባ ፈኢዛ ለሕሙሁ የተፈተት፣ ስጋው ተበጣጠሰ። ወኢዛ ዒዛሙሁ ተብዱ ዓሪያ፣ አጥንቱ ደግሞ ብቻውን ቀረ።
ዓብዱላህ ብኑ ሑዛፋ ይሄን ሲደረግ ይመለከታል። አሁንም ሃይማኖትህን የማትለቅ ከሆነ አንተንም እዚሁ ዘይት ላይ ጨምርሃለሁ ይለዋል። እሱ ግን በፍጹም ሃይማኖቴን አልለቅም ይላል። ሁለተኛውንም ሰሓቢ አመጣና ዓብዱላህ ብኑ ሑዛፋ አይኑ እያየ አሁንም ዘይቱ ውስጥ ፈላው ዘይት ውስጥ ከተተው። ስጋው ወዲያው ተበጣጠሰ። እንደዚሁም ደግሞ አጥንቱ ለብቻ ተለያየ። ይሄንን ስቃይ ባይኑ እያየ ዓብዱላህ ብኑ ሑዛፋ እንዲህ ካደረገው በኋላ ثم التفت إلى عبد الله بن حذافة ودعاه إلى النصرانية فكان أشد إباء لها من قبل። አሁንም የነሳራን እምነት ተቀበል ብሎ ጠየቀው። እማትቀበል ከሆነ ግን ያንተም እጣ ፈንታ ልክ እንደነዚህ እንደ ጓደኞች ይሆናል ሲለው ከበፊቱ በበለጠ ወኔ ሃይማኖቴን አልለቅም አሁንም አለው። በብዙ ስቃይ ሞከረው፣ እማይሳካለት ሲሆን فلما يئس منه أمر به أن يلقى في القدر الذي ألقي فيها صاحباه። መጨረሻ ላይ እነዛ ሁለቱ ጓደኞቹ የገቡበት ብረት ድስት ውስጥ እንዲያስገቡት ለወታደሮቹ አዘዛቸው። ከዚያም ዓብዱላህ ብኑ ሑዛፋን ይዘውት እሳቱ ወዳለበት አካባቢ ሲሄዱ فلما ذهب به دمعت عيناه፣ ይዘውት ሲሄዱ ዓብዱላህ ብኑ ሑዛፋ እምባው ዱብ ዱብ አለና አለቀሰ። فقال رجال قيصر لمليكهم إنه قد بكى። ሲያለቅስ ሲያዩት ወዲያው ሄዱና ለንጉሱ ነገሩት። فظن أنه قد جزع። ለንጉሱ ሲነግሩት ያው ፈርቶ ይሆናል አለና ردوه إلي፣ ይዛችሁት ወደ እኔ ኑ ቶሎ አለ። فلما مثل بين يديه عرض عليه النصرانية فأباها። ከዛም እሱ ዘንድ መጥቶ እፊቱ ከቆመ በኋላ አሁንም ሃይማኖትህን ተውና የኔን ሃይማኖት ተቀበል አለው። በፍጹም አልቀበልም አለ። فقال ويحك فما الذي أبكاك إذن፣ ወዮልህ ታዲያ ምንድን ነው ያስለቀሰህ ሲለው ዓብዱላህ ብኑ ሑዛፋ ምን አለ? أبكي أني قلت في نفسي تلقى الآن في هذه القدر فتذهب نفسك وقد كنت أشتهي أن يكون لي بعدد ما في جسدي من شعر أنفس فتلقى كلها في هذا القدر في سبيل الله። እኔ አለው ወላሂ ፈርቼ አደለም ያለቀስኩት፣ ነገር ግን ከራሴ ጋር አወራሁኝ። ለራሴ ለነፍሴ ምን አልኩኝ? አሁን ወስደው እዚህ ብረት ድስት ውስጥ ያስገቡህና ትሞታለህ። ነገር ግን ለእኔ ለራሴ በፀጉሬ ልክ በሰውነቴ ላይ ባለ ፀጉር ልክ ነፍስ ቢኖረኝና እያንዳንዷ ነፍስ እዛ ብረት ድስት ውስጥ እየገባች ምነው ሙታ በነበር ብዬ ይሄንን ተመኝቼ ነው ያለቀስኩት። አንድ ነፍስ ብቻ መያዜ ነው ያስለቀሰኝ አለው። ፈቃለ ጣግየቱ هل لك أن تقبل رأسي وأخلي عنك። ቀይሰር በጣም ገረመው። የዚህ ሰው በእምነቱ ላይ ያለው ጽናት እሱንም ሆነ ወታደሮቹን በጣም ገረማቸው። መጨረሻ ላይ ግን ምን አለ ንጉሱ? هل لك أن تقبل رأسي وأخلي عنك፣ እኔ በነፃ እንድለቅህ ከፈለክ የኔን ራሴን ሳመኝና ከዚያም እለቅሃለሁኝ አለው። فقال له عبد الله وعن جميع أسارى المسلمين أيضا፣ እኔም ብቻ ሳይሆን የተማረኩትን ሙስሊሞች በሙሉ የምትለቅልኝ ከሆነ አሉት። قال وعن جميع أسارى المسلمين أيضا፣ አዎ ይህንን ካደረክ የተማረኩትን ሙስሊሞች በሙሉ እለቅልሃለሁኝ አለው። قال عبد الله فقلت في نفسي عدو من أعداء الله أقبل رأسه فيخلي عني وعن أسارى المسلمين جميعا لا ضير في ذلك علي። ዓብዱላህ ብኑ ሑዛፋ ምን ይላል? በነፍሴ በውስጤ ምን አልኩኝ አለ፣ እንዴት ብዬ የአላህን ጠላት የእሱን ራስ እንዴት ብዬ እስማለሁኝ አልኩኝ። ነገር ግን እኔንም ሆነ ከኔ ጋር ያሉ የሙስሊም የተማረኩትን ሙስሊሞች የሚለቅልኝ ከሆነ ግን ብስመውም ምንም ችግር አይኖርብኝም ብዬ መጨረሻ ላይ ይሄን ውሳኔ ወሰንኩኝና ثم دنا منه وقبل رأسه። ከዚያም ዓብዱላህ ብኑ ሑዛፋ ወደ ንጉሱ ቀረበና የንጉሱን ራስ ሳመ። የንጉሱን ራስ ከሳመ በኋላ فأمر ملك الروم أن يجمعوا له أسارى المسلمين وأن يدفعوهم إليه فدفعوا له። የተማረኩትን ሙስሊሞችን ከሱ ጋር እንዲለቋቸው ለወታደሮቹ አዘዘ። ከዚያም በኋላ በዓብዱላህ ብኑ ሑዛፋ ምክንያት ተማርከው የነበሩ ወታደሮች በሙሉ እንዲለቀቁ አደረገ። ከዚያም ቀዲመ ዓብዱላህ ብኑ ሑዛፈተ ዐላ ዑመር ብን ልኸጣብ ረዲየላሁ ዐንሁ። ዓብዱላህ ብኑ ሑዛፋ የተማረኩትን ሙስሊሞች ይዞ ወደ ሰይድና ዑመር ረዲየላሁ ዐንሁ ዘንድ መጣ። ወአኽበረሁ ኸበረሁ፣ የነበረውንም ታሪክ ለሰይድና ዑመር ዓብዱላህ ብኑ ሑዛፋ ነገራቸው። ፈሱረ ብሂ ልፋሩቁ አዕዘመ ሱሩር። ሰይድና ዑመርም እጅግ በጣም ተደሰቱ። በነበረው ሁኔታ በጣም ደስ አላቸው። ወለማ ነዘረ ኢለል አስራ ቃል፣ ወደ ምርኮኞቹ ተመለከቱና ምን አሉ? ሐቁን ዐላ ኩል ሙስሊሚን አን ዩቀቢለ ረእሰ ዓብድላህ ብኒ ሑዛፈተ ወአነ አብደኡ ቢዛሊክ ሱመ ቃመ ወቀበለ ረእሰሁ። በእያንዳንዱ ሙስሊም ላይ ግዴታ ነው አሉ። የዓብዱላህ ብኑ ሑዛፋን ራስ መሳም በእያንዳንዱ ሙስሊም ላይ ግዴታ ነው፣ እኔ ደግሞ እጀምረዋለሁኝ አሉና ሰይድና ዑመር ረዲየላሁ አንሁ ከተቀመጡበት ተነሱና የዓብዱላህ ብኑ ሑዛፋን ግንባር ሳሙ። በዚህ ሁኔታ ታላቁ ሰሓቢ ዓብዱላህ ኢብኑ ሑዛፋ ረዲየላሁ አንሁ ለዲን አልኢስላም መስፋፋት ብዙ መስዋዕትነቶችን እየከፈለ በእንደዚህ አይነት ሁኔታ ሕይወቱን እየመራ፣ እንደዚሁም ደግሞ በሁሉም ዘመቻዎች ላይ እየተሳተፈ፣ ሐታ ግብፅ በምትከፈትበት ሰዓትም አብሮ ከሰራዊቱ ጋር ተቀላቅሎ ግብፅ ከተከፈተች በኋላ በ33ኛው ዓመተ ሂጅራ ላይ በሰይድና ዑስማን ኢብኑ ዓፋን የኸሊፋነት ዘመን ከዚህ ዓለም በሞት ተለየ። ረዲየላሁ አንሁ ወአርዳህ። ወሰለላሁ ወሰለመ ዐላ ሰይዲና ሙሐመድን ወዐላ አሊሂ ወሰሕቢሂ ወሰለም። ወሰላሙ ዐለይኩም ወረሕመቱላሂ ወበረካቱሁ።